ይህ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ በዛሬው ክፍለ ጊዜ ትምህርታችን ምዕራፍ 5ን እንጀምራለን። ምዕራፍ 5 ውሃና ጥቅሙ በሚል ርዕስ የተለያዩ የቋንቋ ክህሎቶችን እና የቋንቋ ቃላትንና ሰዋሰዎችን፣ ፈሊጣዊ አነጋገሮችና ተቃራኒና ተመሳሳይ ቃላትን የመሳሰሉትን እንማማራለን ማለት ነው። እንግዲህ ይህን ምዕራፍ ስናጠናቅቅ ከእናንተ የሚጠበቁ ወይም ይህን ምዕራፍ ስትጨርሱ መያዝ ያለባችሁ ከምዕራፉ የሚጠበቁ ውጤቶችን አስቀድመን እንዘርዝር። ይህንን ምዕራፍ ተምራችሁ ከጨረሳችሁ በኋላ ከሚደመጡ ንግግሮች ውስጥ ማስታወሻ የመያዝ ክህሎትን ታዳብራላችሁ። እንግዲህ በንግግር ውስጥ በምትሰሙት ነገር ውስጥ ማስታወሻ መያዝ፣ እየሰሙ ማስታወሻ መያዝ ችሎታን ታዳብራላችሁ። ስለ ውሃና ጥቅሙ ትገልጻላችሁ። እንግዲህ ውሃ በጣም ጠቃሚ ከሚባሉት resource ኦች ወይም ሀብቶች ውስጥ አንዱ ነው። ስለ ውሃና ጥቅሙ ትገልጻላችሁ። የራሳችሁን አመለካከትና ፍላጎት ትገልጻላችሁ። በርካታ ቃላትን ትዘረዝራላችሁ። የውሃ አይነቶችን ትዘረዝራላችሁ ማለት ነው። እንግዲህ በምዕራፉ ውስጥ የምናነሳቸው ፍሬ ሀሳቦች እነዚህ ናቸው ማለት ነው። ምዕራፍ 5 ክፍል 1 እንግዲህ ያው እንደ ሌሎቹ ምዕራፎች በዚህ ምዕራፍም በክፍል 1 አዳምጦ መረዳት ወይም ማዳመጥ የሚል ሲሆን በክፍል 1 የምናዳምጠው ምንባብ ውሃና የውሃ ጥቅም በሚል ርዕስ የተጻፈ በመምህሩ መምሪያ ላይ የሚገኝን ምንባብ ነው ማለት ነው። እንግዲህ ውሃና የውሃ ጥቅም፣ ውሃ ምንድን ነው? የውሃ አገልግሎት ምንድን ነው? ይሄ ብዙ ለእናንተ የሚቀርብ ጥያቄ አይደለም። ስለዚህ በቀጥታ ወደ ንባቡ ነው የምንሄደው ማለት ነው። ነገር ግን ቅድመ ማዳመጥ ወይም ምንባቡን ስናዳምጥ ማስታወስ መያዝ ያለብንን ሀሳቦች አስቀድመን እናያለን ማለት ነው። ውሃና የውሃ ጥቅም በሚል ርዕስ የቀረበው ምንባብ ከማዳመጣችሁ በፊት የቀደመ እውቀታችሁን መሰረት በማድረግ የሰንጠረዡን ሁለት ረድፎች በደብተራችሁ ላይ በትክክል ሙሉ ይላል። ምንባቡ ካለቀ በኋላ ተመልሳችሁ ያወቅኩት የሚለውን ክፍል በትክክል ትሞላላችሁ። እንግዲህ መጀመሪያ ስለ ውሃና የውሃ ጥቅም የማውቀው የሚለው ላይ ሀሳባችሁን ታሰፍራላችሁ። በዚህኛው ማለት ነው። ስለ ውሃና የውሃ ጥቅም የማውቀው፣ ስለ ውሃና የውሃ ጥቅም ማወቅ የምፈልገው የሚለውን እዚህ ጋር ትሞላላችሁ። መጨረሻ ላይ ምንባቡን ካነበብኩላችሁ በኋላ ደግሞ ስለ ውሃና የውሃ ጥቅም ተጨማሪ ከምንባቡ ያወቅኩት የሚለውን ትሞላላችሁ ማለት ነው። እንግዲህ በምንባቡ ውስጥ ያለውን ከማየታችን ከመስማታችሁ በፊት ስለ ውሃ የምታውቁትን፣ ስለ ውሃ ጥቅም የምታውቁትንና ማወቅ የምትፈልጉትን አስቀድማችሁ ትዘረዝራላችሁ ማለት። በሶስተኛ ደረጃ የቀረበውን ስለ ውሃና የውሃ ጥቅም ተጨማሪ ያወቅኩት የሚለውን ምንባቡን ካነበብኩላችሁ በኋላ የምትሞሉት ይሆናል ማለት ነው። የማዳመጥ ጊዜ፣ ውሃና የውሃ ጥቅም የሚለውን የማዳመጥ ምንባብ መምህራችሁ ሲያነቡላችሁ ዋና ዋና ነጥቦችን ማስታወሻ በመያዝ በንቃት በማዳመጥ መምህራችሁ ለሚጠይቋችሁ ጥያቄዎች ተገቢው ምላሽ ስጡ ይላል። እንግዲህ ምንባቡን ሳነብላችሁ እናንተ ከምንባቡ የወጡትን ጥያቄዎች ለመስራት ማስታወሻ መያዝ አለባችሁ ማለት ነው። እግረ መንገዳችሁንም በማዳመጥ ክህሎት ውስጥ ማስታወሻ የመያዝ ልምዳችሁን ወይም አቅማችሁን ታዳብራላችሁ ማለት ነው። አድምጦ መረዳት፣ እንግዲህ ምንባቡን ካነበብኩላችሁ በኋላ እነዚህን ከምንባቡ የወጡ ጥያቄዎችን አብረን እንሰራለን። ነገር ግን ምንባቡን በማነብላችሁ ጊዜ እነዚህን ጥያቄዎች እያስታወሳችሁ ወይም እያሰባችሁ ምንባቡን እንድትሰሙ አስቀድሜ ከምንባቡ የወጡትንና ከምንባቡ በኋላ የምንሰራቸውን ጥያቄዎች እናያቸው ማለት ነው። እናንሳ። አንደኛ፣ ከሰውነታችን ውስጥ ምን ያህል በመቶ ውሃ ነው ይላል። እንግዲህ በምንባቡ ውስጥ መልሱን እናገኘዋለን። ሀ 3/4፣ ለ 1/3፣ ሐመሩ ሐ 1/4፣ መ 2/3 ይላል። እንግዲህ በሰውነታችን ውስጥ ምን ያህል ውሃ አለ በምንባቡ ውስጥ የምናገኝ ይሆናል ማለት ነው። ሁለተኛው ለውሃ መበከል ምክንያት የሆነው የቱ ነው ይላል። እንግዲህ በምንባቡ ውስጥ መንስኤዎቹን እናገኛለን። ግን ጥያቄውን አስቀድመን እናያለን ማለት ነው። ሀ ከፋብሪካ የሚወጡ ጽዳጆች፣ ለ ከመኖሪያ ቤት የሚወጡ ጽዳጆች፣ ሐመሩ ሐ የአረምና የተባይ ማጥፊያዎች፣ መ ሁሉም ይላል። መልሱ የትኛው ነው? ከምንባቡ በኋላ የምንሰራ ይሆናል። ሶስተኛ፣ የውሃ ብክለት በምን በምን ላይ ጉዳት ያደርሳል ይላል። በጤና፣ ሀ በጤና፣ ለ በኢኮኖሚ፣ ሐመሩ ሐ በአካባቢ፣ መ ሁሉም ይሆናል። እንግዲህ መልሱ የትኛው ነው? ከምንባቡ በኋላ የምናየው ይሆናል። አራተኛ፣ ከሚከተሉት ውስጥ የውሃ ወለድ በሽታ ያልሆነ የቱ ነው ይላል። ታይፎይድ፣ ኮሌራ፣ ጉንፋን፣ ጃርዲያ። እንግዲህ መልሱ የትኛው ነው? በምንባቡ ውስጥ እናገኘዋለን ወይም ምንባቡን ካነበብን በኋላ አብረን የምንሰራ ይሆናል። አምስተኛ፣ አንጎላችን ምን ያህል በመቶ ውሃ ነው ይላል። 70%፣ 72%፣ 27%፣ 82%። መልሱ የትኛው ነው? ከምንባቡ በኋላ የምናየው ይሆናል። ስድስተኛ፣ በሁለተኛው አንቀጽ ይህ ፈሳሽ የተባለው ማን ነው ይላል። ውሃ፣ ደም፣ ምራቅ፣ ዘይት። እንግዲህ በሁለተኛው አንቀጽ ይህ ፈሳሽ የሚለው ቃል ሲነሳ ይህ ፈሳሽ የሚለው የትኛውን ለመግለጽ እንደሆነ ከምንባቡ የምናገኘው ሆኖ እናንተ ግን ምንባቡን ስትሰሙ እነዚህን ጥያቄዎች በቀጣይ ለመስራት ማስታወሻ እየያዛችሁ ይሆናል ማለት ነው። አሁን ወደ ምንባቡ እንሄዳለን። ምንባቡን በጥሞና ታዳምጣላችሁ። ውሃና የውሃ ጥቅም ይላል። የውሃና የውሃ መጥፎ፣ ይቅርታ፣ የውሃና የእናት መጥፎ የለውም የሚል ሀገራዊ ብሂል አለ። በተቃራኒው ውሃማ የጥቅምት ነበርሽ፣ ውሃማ የጥቅምት ነበርሽ ግን ማን በጠጣሽ የተባለለት የውሃ አይነት አለ። ውሃ ከሚገኝበት አንጻር የምንጭ፣ የሐይቅ፣ የኩሬ፣ የወንዝ፣ የቧንቧ፣ የዝናብ፣ የውቅያኖስና የባህር ተብሎ ሊጠራ ይችላል። ሁሉም ሕይወት ያላቸው ፍጥረታት ለመኖር ውሃ ያስፈልጋቸዋል። 2/3 የሚሆነው የሰውነታችን ክፍል በውሃ የተገነባ እንደሆነ ጥናቶች ያሳያሉ። ይህ ፈሳሽ በተለይም በደማችን፣ በምራቃችን፣ በቆዳችን ወዘተ ውስጥ የተከማቸ ነው። ውሃ ለሰው ልጅ ያለው ጠቀሜታ በርካታ ነው። ለምሳሌ የምግብ መፈጨት ስርዓት ያለው ውሃ ስራውን በትክክል ማከናወን አይችልም። ይቅርታ፣ ለምሳሌ የምግብ መፈጨት ስርዓት ያለ ውሃ ስራውን በትክክል ማከናወን አይችልም። ከዚህ በተጨማሪ እንደ ኦክስጅንና አልሚ ንጥረ ነገሮች በትክክል ማጓጓዝ፣ ጥሩ የደም ዝውውር ወይም የሰውነት ሙቀት መጠንን ማስተካከል እንዲቻል በሰውነታችን ውስጥ ውሃ ከፍተኛ የሆነ አገልግሎት ይሰጣል። አንጎላችን 72% የተሰራው ከውሃ ስለሆነ በብዛት መጠጣት የአእምሮን ስራ ያሻሽላል። አንዳንድ ጥናቶች እንደሚያሳዩት የዕለት ተዕለት ድካሞቻችን ዋና ምክንያት በቂ የሆነ ውሃ አለመጠጣት ነው። ስለዚህ ለውሃ እንክብካቤ ማድረግ፣ ጥራቱን መጠበቅ የመጀመሪያ ተግባራችን ሊሆን ይገባል። ጎጂ ተዋሲያንን እና ንጥረ ነገሮች ውሃማ አካላትን ይበክላሉ፣ የውሃ ጥራትን እንዲቀንስ ያደርጋሉ። ከዚህ በተጨማሪ ውሃን መርዛማ ያደርጉታል። ውሃ በሕይወት ለመኖር ከሚጠቅሙ ንጥረ ነገሮች አንደኛው ቢሆንም እንዳለመታደል ሆኖ ግን ለብክለት በጣም የተጋለጠ ነው። ውሃን የሚበክሉ በርካታ ነገሮች አሉ። እነርሱም ከፋብሪካ የሚወጡ ጽዳጆች፣ በባህር ላይ የሚጣሉ ቆሻሻዎች፣ ከመኖሪያ ቤቶች የሚወጡ ፍሳሾች፣ የአረምና የተባይ ማጥፊያዎች የመሳሰሉት ናቸው። የውሃ ብክለት በጤና ላይ ከፍተኛ ጉዳት ያደርሳል። በተባበሩት መንግስታት መረጃ መሰረት በየዓመቱ በውሃ መበከል ምክንያት የሚከሰተው ሞት በጦርነትና በተለያዩ ግጭቶች ከሚሞቱ ሰዎች ቁጥር ይበልጣል። ከሰዎችና ከእንስሳት የሚወጡ ጽዳጆች ውሃን ይመርዛሉ። ውሃው ደግሞ የተለያዩ ባክቴሪያዎችን እና ቫይረሶችን ይይዛል። ከእነዚህ ቫይረሶችና ባክቴሪያዎች ደግሞ ለበሽታ መዛመት ጉልህ ድርሻ አላቸው። ለምሳሌ ታይፎይድ፣ ኮሌራ እና ጃርዲያ ውሃ ወለድ በሽታዎች ናቸው። የውሃ ብክለት በአካባቢ ስነ ምህዳር ላይ ትልቅ ጉዳት ያደርሳል። እንስሳት ምቹ የሆነ መኖሪያ እንዳይኖራቸው ያደርጋል። ከዚህ በተጨማሪ በኢኮኖሚ ላይ በርካታ ጉዳቶችን ያደርሳል። ከዚህም ውስጥ በአሳ ማጥመድ፣ በመዝናኛ ቦታዎች፣ በቱሪዝምና በሌሎች ተቋማት ላይ ጉዳት ያደርሳል። ምክንያቱም የሁሉም እንቅስቃሴ ከንጹህ ውሃ ጋር ጥብቅ ግንኙነት ስላለው እንዲሁም የተበከለን ውሃ ለማከም ብዙ ገንዘብ የሚጠይቅ በመሆኑ ነው። ይህ ደግሞ የንጹህ መጠጥ ውሃን ዋጋ ከፍ ያደርጋል። በአጠቃላይ ውሃ ከዕለት ተዕለት ኑሯችን ጋር ጥብቅ ትስስር እንዳለው አውቀን በአግባቡ መጠቀምና እንክብካቤ ማድረግ፣ ስለ ውሃ አጠቃቀም ለማህበረሰቡ ማስተማር ወዘተ ይጠበቅብናል። ምንጭ East Central University ከገጽ 25 እስከ 30 ለማስተማሪያ ከተዘጋጀ ሰነድ ላይ ለክፍሉ እንዲመጥን ተደርጎ የተተረጎመ ይላል። እንግዲህ ምንባቡ ይሄ ነው። እንግዲህ በቅድመ ምንባብ ያየነውን ስለ ውሃ እና የውሃ ጥቅም የማውቀው፣ ስለ ውሃና የውሃ ጥቅም ማወቅ የምፈልገው የሚል ነገር ጽፋችሁ ነበር። አሁን ምንባቡን ከሰማችሁ በኋላ ደግሞ ሶስተኛውን ትሞላላችሁ ብያችሁ ነበር። ስለ ውሃና የውሃ ጥቅም ተጨማሪ ያወቅኩት የሚለውን እንግዲህ ከምንባቡ ያለውን እያስታወሳችሁ ትሞላላችሁ ማለት ነው። እንግዲህ ከማዳመጥ በኋላ አንብቦ ወይም አዳምጦ መረዳት፣ ይቅርታ፣ አዳምጦ መረዳት በሚለው ስር የቀረቡትን ጥያቄዎች እንሰራለን። ከሰውነታችን ውስጥ ምን ያህል በመቶ ውሃ ነው ይላል። ሀ 3/4፣ ለ 1/3፣ ሐመሩ ሐ 1/4፣ መ 2/3 ይላል። እንግዲህ በምንባቡ መሰረት በሰውነታችን ውስጥ ስንት ስንተኛው ነው ውሃ ነው የሚለው? 3/4ኛው። ስለዚህ መልሱ ሀ 3/4 ይሆናል ማለት ነው። ሁለተኛ፣ ለውሃ መበከል ምክንያት የሆነው የቱ ነው ይላል። በምንባብ ውስጥ እንግዲህ ውሃ ሊበክሉ የሚችሉ ምክንያቶችን ዘርዝረን አዳምጠናል። ሀ ከፋብሪካ የሚወጡ ጽዳቶች እውነት ነው። ለ ከመኖሪያ ቤት የሚወጣ ጽዳጅ እውነት ነው። የአረብና የተባይ ማጥፊያ እውነት ነው። መ ሁሉም። ስለዚህ መልሱ መ ሁሉም ይሆናል ማለት ነው። የውሃ ብክለት በምን በምን ላይ ጉዳት ያደርሳል ይላል። በጤና ላይ እውነት ነው። ለ በኢኮኖሚ ላይ ይላል፣ እውነት ነው። ሐመሩ ሐ በአካባቢ ላይ ይላል፣ እውነት ነው። መ ሁሉም፣ መልሱ ሁሉም ይሆናል ማለት ነው። ከሚከተሉት ውስጥ የውሃ ወለድ በሽታ ያልሆነው የቱ ነው? እንግዲህ የውሃ ወለድ፣ ይቅርታ፣ የውሃ ወለድ በሽታዎች የሚባሉት በምንባቡ ውስጥ ያየናቸው የሚከተሉት ናቸው። ታይፎይድ፣ ኮሌራ እና ጃርዲያ ናቸው። ስለዚህ ከሚከተሉት ውስጥ የውሃ ወለድ በሽታ ያልሆነው የቱ ነው? ሀ ታይፎይድ፣ ለ ኮሌራ፣ ሐመሩ ሐ ጉንፋን፣ መ ጃርዲያ። መልሱ ምን ይሆናል ማለት ነው? ሐመሩ ሐ ጉንፋን። ጉንፋን አየር ወለድ በሽታ ነው። አምስተኛ፣ አንጎላችን ምን ያህል በመቶ ውሃ ነው ይላል። በምንባብ ውስጥ እንግዲህ አንጎላችን ላስታውሳችሁ፣ አንጎላችን 72% ውሃ ነው ይላል። ስለዚህ ሀ 72%፣ ይቅርታ፣ 70%፣ ለ 72%፣ ሐመሩ ሐ 27%፣ መ 82% ይላል። መልሱ 72%። በሁለተኛው አንቀጽ ይህ ፈሳሽ የተባለው ማን ነው ይላል። እንግዲህ በሁለተኛው አንቀጽ የሚለውን እንደገና ላስታውሳችሁ። ሁሉም ሕይወት ያላቸው ፍጥረታት ለመኖር ውሃ ያስፈልጋቸዋል። 2/3 የሚሆነው የሰውነታችን ክፍል በውሃ የተገነባ እንደሆነ ጥናቶች ያሳያሉ። ይቅርታ፣ የአንድ የስንተኛው መልስ ነው? የአንደኛው 2/3፣ ሶሪ፣ በሰውነታችን ውስጥ 2/3 በምንባቡ መሰረት መልሱ መ ነው። እሺ፣ ምንድነው? ስድስተኛው ላይ ነን አይደል? ስድስተኛ፣ በሁለተኛው አንቀጽ ይህ ፈሳሽ የተባለው ማን ነው ይላል። እንግዲህ ሁለተኛውን አንቀጽ ላንብብላችሁና ከዛ መልሱን አብረን እንሰራለን ማለት ነው። ሁሉም ሕይወት ያላቸው ፍጥረታት ለመኖር ውሃ ያስፈልጋቸዋል። 2/3 የሚሆነው የሰውነታችን ክፍል በውሃ የተገነባ እንደሆነ ጥናቶች ያሳያሉ። ይህ ፈሳሽ ይላል። ይህ ፈሳሽ የተባለው ምንድን ነው ማለት ነው? ውሃ። ይህ ፈሳሽ በደማችን፣ በምራቃችን፣ በቆዳችን ወዘተ ውስጥ የተከማቸ ነው ይላል። ስለዚህ ይህ ፈሳሽ የተባለው በሁለተኛው አንቀጽ ውሃ ነው ማለት ነው። ስለዚህ መልሱ ሀ ይሆናል። ተግባር 2፣ ተግባር 2፣ በሀ ስር ለቀረቡት፣ በሀ ስር ከቀረቡት ቃላት በለ ስር ከቀረቡት ቃላት ተመሳሳያቸውን በመፈለግ አዛምዱ ነው የሚለው። ለምሳሌ በሀ ስር የተዘረዘሩ ቃላት አንደኛ ዝውውር፣ ሁለተኛ ምቹ፣ ሶስተኛ በአግባቡ፣ አራተኛ ምክንያት፣ አምስተኛ ትስስር፣ ስድስተኛ መርዛማ፣ ሰባተኛ ማከናወን የሚሉ ናቸው። ለእነዚህ ቃላት በተመሳሳይነት በለስር የተዘረዘሩት ደግሞ ውጤት፣ ጎጂ፣ መንስኤ፣ ተስማሚ፣ እንቅስቃሴ፣ መተግበር፣ ጠቃሚ፣ ቁርኝት፣ በስርዓት የሚሉ ናቸው። ስለዚህ ዝውውር ለሚለው ቃል ተመሳሳዩ ከነዚህ ውስጥ ምን ይሆናል ማለት ነው? ዝውውር እንቅስቃሴ ይሆናል ማለት ነው። ምቹ ለሚለው ቃል እንግዲህ ምቹ ለሚለው ቃል ተስማሚው ምንድነው? ተመሳሳዩ ምቹ ይሆናል ማለት ነው። ሶስተኛ በአግባቡ ለሚለው ቃል ተመሳሳዩ በስርዓት ይሆናል ማለት ነው። ምክንያት አራተኛው ምክንያት ለሚለው ቃል ተመሳሳዩ መንስኤ ይሆናል ማለት ነው። ትስስር ለሚለው ቃል ተመሳሳዩ ትስስር ቁርኝት ይሆናል። ስድስተኛ መርዛማ ለሚለው ቃል ተመሳሳዩ ጎጂ ይሆናል። ማከናወን ለሚለው ቃል ተመሳሳዩ መተግበር ይሆናል ማለት ነው። ስለዚህ የዝውውር ተመሳሳይ እንቅስቃሴ፣ የምቹ ተመሳሳይ ተስማሚ፣ በአግባቡ በስርዓቱ፣ ምክንያት፣ መንስኤ፣ ትስስር፣ ቁርኝት፣ መርዛማ፣ ጎጂ፣ ማከናወን፣ መተግበር የሚሉት ይሆናል ማለት ነው። ተግባር 3 ከታች በሳጥን ውስጥ ከቀረቡት ቃላት በቀረቡት አረፍተ ነገር ውስጥ በተገቢ ቦታቸው አስገቡ ይላል። እንግዲህ እነዚህ ብሂል፣ አንጻር፣ ያሳያሉ፣ አልሚ፣ ተዋስያን፣ መዛመት የሚሉ ቃላት ተሰጥተውናል። ስድስት ቃላት ተሰጥተውናል። ስድስት አረፍተ ነገሮች አሉን። ከነዚህ ስድስቱ አረፍተ ነገሮች ውስጥ ከነዚህ ተስማሚ ቃላትን እየመረጥን እናሟላለን ማለት ነው። ለምሳሌ አንደኛ በሽታ የሚያስተላልፉትን ዳሽ ለማስወገድ እጃችንን በተደጋጋሚ መታጠብ አለብን። እንግዲህ ለዚህ ማሟያ የሚሆንን ቃል የቱ ነው? ብሂል፣ አንጻር፣ ያሳያሉ፣ አልሚ፣ ተዋሲያን፣ መዛመት። በሽታ የሚያስተላልፉትን ምን ይሆናል ማለት ነው? ተዋሲያንን ለማስወገድ እጃችንን በተደጋጋሚ መታጠብ አለብን። ሁለተኛ ዳሽ ምግቦችን መመገብ ለጤንነት አስፈላጊ ነው። እንግዲህ ምግብ ስለሆነ የትኛው ነው የሚያሟላው? ብሂል ምግቦችን፣ አንጻር ምግቦችን፣ ያሳያሉ ምግቦችን፣ ተዋሲያን already ስለመረጥነው እንተዋለን። መዛመት ምግቦች፣ አልሚ ምግቦችን ይሆናል ማለት ነው። አልሚ ምግቦችን። ሶስተኛው የኮሮና ቫይረስ ዳሽ አሳሳቢ ደረጃ ላይ ደርሷል። የኮሮና ቫይረስ ብሂል፣ አንጻር፣ ያሳያሉ፣ አልሚ፣ መዛመት። ስለዚህ መልሱ ምን ይሆናል? መዛመት። የኮሮና ቫይረስ መዛመት አሳሳቢ ደረጃ ላይ ደርሷል። አራተኛ ወጣቶች ያሰቡበት ደረጃ ላይ እንዳይደርሱ እንቅፋት ከሆኑት ነገሮች አደንዛዥ እጽ አንዱ እንደሆነ ጥናቶች ምን ይላሉ? ያሳያሉ ይሆናል ማለት ነው። የሚያሟላው ከተሰጡት ውስጥ ያሳያሉ። የውሃና የእናት መጥፎ የለውም የሚለው ዳሽ በሀገራችን አለ የሚለው ምን ብሂል አባባል ማለት ነው። የውሃና የእናት መጥፎ የለውም የሚለው ብሂል በሀገራችን አለ ይሆናል ማለት ነው። ስድስተኛ ውሃ ከጥቅሙ ዳሽ ተገቢው ትኩረት አልተሰጠውም። ከጥቅሙ አንጻር ይሆናል ማለት ነው። ውሃ ከጥቅሙ አንጻር ተገቢው ትኩረት አልተሰጠውም። ስለዚህ እነዚህን የተሰጡንን ቃላት አሟልተን እነዚህን አረፍተ ነገሮች ስንጽፍ በሽታ የሚያስተላልፉትን አንደኛ በሽታ የሚያስተላልፉትን ተዋሲያን ለማስወገድ እጃችንን በተደጋጋሚ መታጠብ አለብን።
ሁለተኛ፣ አልሚ ምግቦችን መመገብ ለጤንነት አስፈላጊ ነው። ሶስተኛ፣ የኮሮና ቫይረስ መዛመት አሳሳቢ ደረጃ ላይ ደርሷል። አራተኛ፣ ወጣቶች ያሰቡበት ደረጃ ላይ እንዳይደርሱ እንቅፋት ከሆኑት ነገሮች አደንዛዥ እጽ አንዱ እንደሆነ ጥናቶች ያሳያሉ። የውሃና የእናት መጥፎ የለውም የሚል ብሂል በሀገራችን አለ፣ አባባል ማለት ነው። ውሃ ከጥቅሙ አንጻር ተገቢው ትኩረት አልተሰጠውም። አንጻር አሟዩ ቃል ይሆናል ማለት ነው። ወደ ቀጣዩ እንሂድ። ክፍል 2 መናገር። እንግዲህ ይሄ መናገር እናንተ በተግባር የምትሰሩት ክፍል ነው። ተግባር 1 ውሃና ጥቅሙ በሚል ርዕስ ካዳመጣችሁት ምንባብ የወሰዳችሁትን ማስታወሻ መሰረት በማድረግ ስለ ውሃ አይነቶችና ጠቀሜታ ውይይት አድርጉ ይላል። እንግዲህ ካዳመጣችሁት ከወሰዳችሁት ማስታወሻ ስለ ውሃ አይነቶችና ጠቀሜታ፣ እንግዲህ የውሃ አይነቶች የምንጭ ውሃ፣ የወንዝ ውሃ፣ የባህር ውሃ፣ የውቅያኖስ ውሃ፣ የጉድጓድ ውሃ፣ የሐይቅ ውሃ እየተባሉ ይከፈላሉ። የውሃ ጠቀሜታው ለሕይወት ሁሉ አስፈላጊ እንደሆነ እንግዲህ በምንባብ ውስጥ በዚህ ተወያዩ ነው፣ እናንተ ትሰሩታላችሁ ማለት ነው። ተግባር 2 በውሃ አጠቃቀም ዙሪያ ያላችሁን አመለካከትና ፍላጎት በምክንያትና ውጤት በማስደገፍ ለመምህራችሁ ተናገሩ ነው። እንግዲህ ውሃ በጣም አስፈላጊ እንደመሆኑ መጠን በጣም በጥንቃቄ ልንጠቀመው የሚገባ ሀብትም ነው። በዚህ ዙሪያ ያላችሁን አመለካከትና ፍላጎት በምክንያትና ውጤት በማስደገፍ ለመምህራችሁ ተናገሩ ይላል። ስለዚህ ይህንን ክፍል ውስጥ ከክፍል መምህራችሁ ጋር አብራችሁ ትሰራላችሁ ማለት ነው። ክፍል 3 ንባብ ነው። ለውሃ ስም አነሰው በሚል ርዕስ የተሰጠውን ምንባብ አንብበን ከምንባቡ የወጡ ጥያቄዎችን እንሰራለን ማለት ነው። ቅድመ ምንባብ እንግዲህ ከዚህ ቀደም እንደምናደርገው ምንባቡን ከማንበባችን በፊት as a brainstorming ወይም እንደ ማስታወሻ ቅድመ ምንባብ የምናያቸው ጥያቄዎች አሉ። በዚህ ምንባብ ስር ከምንባቡ በፊት ቅድመ ምንባብ የተሰጡ ጥያቄዎች ለውሃ ብክለትና መበከል ምክንያቶች ምን ምን ይመስላችኋል የሚል አለ። ቀድመን የሰራናቸው እንትኖች መልሶች አሉ። ከፋብሪካ የሚወጣ ጽዳጅ፣ ከቤት የሚወጣ ፈሳሽና ጽዳጅ፣ የጸረ ተባይና ጸረ አረም ኬሚካሎች እና ሌሎችም ይዘረዝራሉ። የውሃ ብክለት የሚያስከትላቸው ጉዳቶች ዘርዝሩ። የአካባቢ ስነ ምህዳር እንዲጎሳቆል ያደርጋል። በውሃ ውስጥ የሚኖሩ ስነ ፍጥረታት የመጠጥ ውሃ እጥረት እንዲከሰት ያደርጋል የሚሉትን መዘርዘር ይቻላል። ከላይ ከቀረበው ምስል ምን ተረዳችሁ ይላል። እንግዲህ በጣም ያማረ ውብ ቦታ እናያለን። እዚህ ጋር ዛፉ green ነው። ስለዚህ ንጹህ አካባቢን ወይም ንጹህ ምድረ ግቢን፣ የትምህርት ቤት ምድረ ግቢን በዚህ መልኩ ማስዋብ እንደሚቻል መመልከትና መረዳት እንችላለን። የማንበብ ሂደት ተግባር ለሰው ለውሃ፣ ይቅርታ፣ ለውሃ ስም አነሰው የሚለውን ምንባብ ተራ በተራ ድምፅ እያሰማችሁ አንብቡ። በየመሃሉ በመምህራችሁ ለሚጠየቁ ጥያቄዎች ምላሽ ስጡ ይላል። ለውሃ ስም አነሰው እንግዲህ በጋራ ብናነበው ጥሩ ነው። ከዛ ከዚህ ምንባብ የወጡ ጥያቄዎችን እንሰራለን ማለት ነው። ግን ምንባቡን ከማንበባችን በፊት ምንባቡን በማንበብ ሂደት ውስጥ ከምንባቡ በኋላ የምንሰራቸውን ጥያቄዎች እያሰብን ምንባቡን እንድናነብ ጥያቄዎችን አስቀድመን እናንብብ። ምንባቡን ካነበብን በኋላ የምንሰራቸው አንብቦ መረዳት ተግባር 1 ለውሃ ስም አነሰው በሚለው ርዕስ ባነበባችሁት ምንባብ መሰረት የሚከተሉትን የአንብቦ መረዳት ጥያቄዎች በጽሁፍ መልሱ ነው የሚለው። ውሃ ተበከለ የሚባለው ምን ሲሆን ነው? እንግዲህ በምንባብ ውስጥ ይህን ጥያቄ እያሰብን እናነባለን ማለት ነው። የምድራችን ምን ያህል በመቶ በውሃ የተሸፈነ ነው? በተፈጥሮ ማዕድን የበለጸገ ውሃ ምን ምን ንጥረ ነገሮችን ይይዛል? አራተኛ፣ ለውሃ መበከል በምክንያትነት የተጠቀሱት ምን ምን ናቸው? አምስተኛ፣ ሁላችንም ለውሃ ብክለት ተጠያቂዎች ነን ሲል ምን ማለቱ ነው? ስድስተኛ፣ ለውሃ ስም አነሰው የሚለውን ሀሳብ አብራርታችሁ ጻፉ። ሰባተኛ፣ የውሃ አይነቶችን ዘርዝሩ ይላል። እንግዲህ እነዚህን ጥያቄዎች እያሰብን ምንባቡን እናነባለን ማለት ነው።
እንግዲህ ምንባቡን አብረን እናነባዋለን። እኔ እንግዲህ አነባዋለሁ፣ እናንተ ታዳምጣላችሁ። ለውሃ ስም አነሰው። ከማልና መቅደስ የጥበብ እድገት ትምህርት ቤት የሰባተኛ ክፍል ተማሪዎች ናቸው። በምሳ ሰዓት ምሳቸውን ከተመገቡ በኋላ መምህራቸው በሰጧቸው የቤት ስራ ዙሪያ በትምህርት ቤታቸው ቅጥር ግቢ ውስጥ ከሚገኘው ትልቅ ዛፍ ስር አብረው አረፍ ብለው ለውሃ ስም አነሰው በተባለው ርዕስ ዙሪያ ስለሚጽፉት አንቀጽ እየተወያዩ ነው። ከማል፣ ዛሬ የአማርኛ መምህር የሰጡትን የቤት ስራ ግራ ገብቶኛል። መቅደስ፣ እንዴት ከማል? ከማል፣ ለውሃ ስም አነሰው የሚለው ርዕስ ዙሪያ ሶስት አንቀጽ ጻፉ ያሉት። መቅደስ፣ ታዲያ ምን ችግር አለው? ውሃ እኮ ከዕለት ተዕለት ሕይወታችን ጋር ጥብቅ ግንኙነት አለው። ስለዚህ ሊከብድህ አይገባም። ከማል፣ መጻፍማ ቀላል ነው፣ ነገር ግን እንዴት አድርጌ ሶስት አንቀጽ ላሟላ? መቅደስ፣ ለመሆኑ ስንት አይነት ውሃ አይነቶች እንዳሉ ታውቃለህ? ከማል፣ እሱማ አውቃለሁ። አምስተኛ ክፍል የተቀናጀ ሳይንስ ላይ ተምረናል። እነሱም ለመጠጥ አገልግሎት የሚውል ለምሳሌ የምንጭና የቧንቧ ውሃ፣ እንዲሁም ለመጠጥ አገልግሎት የማይውሉ በተለያዩ ንጥረ ነገሮች የተበከሉ የውሃ አይነቶች ለምሳሌ የውቅያኖስ፣ የባህርና የወንዝ ውሃ ይጠቀሳሉ። መቅደስ፣ ልክ ነህ፣ እኔም አስታወስኩኝ። በመጀመሪያ ግን ሕይወት ያለው ነገር ለመኖር ውሃ እንደሚያስፈልገው በዝርዝር እንጽፋለን። የምድራችን 70% በውሃ የተሸፈነ ነው። ከማል፣ ጥሩ ብለሻል መቅደስ። ጥሩ ውሃ ግን በምን እንለየዋለን? መቅደስ፣ ጥሩ ውሃ የሚባለው በተፈጥሮ ንጥረ ነገሮች የበለጸገ ነው። እነሱም ማግኔዥየም፣ ካልሲየም፣ ፖታሺየም፣ ሶዲየም ወዘተ የያዘ ነው። ከማል፣ እንዴ መቅዲ፣ በጣም ልክ ነሽ። ትዝ አለኝ። ውሃ እኮ ሌሎች ጥቅሞችም አሉት። ለምሳሌ ለኃይል ማመንጫነት ከፍተኛ አስተዋጽኦ አለው። የተለያዩ ወንዞች ተገድበው የኤሌክትሪክ ኃይል ማመንጫ በመሆን የሚያገለግሉት ውሃ ሲኖር ብቻ ነው። መቅደስ፣ ልክ ነህ ከማል፣ ልክ ነህ ከማል። መቅደስ፣ ልክ ነህ ከማል። ከዚህ በተጨማሪ በመስኖ የተለያዩ አዝርት ለማብቀል ውሃ ከፍተኛ ጥቅም አለው። በዚህ ደግሞ ድህነትና ረሃብን መዋጋት እንችላለን። በተጨማሪም ውሃማ አካላት ውስጥ የተለያዩ የአሳ ዝርያዎች ስለሚገኙ አሳ አስጋሪዎች ተጠቃሚ ይሆናሉ። ከማል፣ ከዚህ በተጨማሪ የሰው ልጆች አእምሯቸውን፣ ይቅርታ፣ ደግሜ አነበዋለሁ። ከማል፣ ከዚህ በተጨማሪ የሰው ልጆች አእምሯቸውን ለማደስና የእረፍት ጊዜያቸውን ለማሳለፍ የውሃ ዳርና የውሃ ላይ መዝናኛዎችን ይመርጣሉ። መቅደስ፣ ውሃ የዚህን ያክል ጥቅም ካለው ለምንድን ነው በአግባቡ የማንጠቀመው? ከማል፣ እውነትሽን ነው። ይህ ለረጅም ጊዜ ሲከነክነኝ የነበረ ጉዳይ ነው። ግን እንዴት ነው ከብክነት መከላከል የምንችለው? መቅደስ፣ ውሃን ስንጠቀም ብዙ ባለማፍሰስ እንዲሁም ቧንቧዎችን ከፍቶ ባለመተው፣ ከዚህም በተጨማሪ ውሃን በድጋሚ በመጠቀም ለምሳሌ ልብስ ባጠብንበት ውሃ ከዚህም በተጨማሪ ውሃን በድጋሚ በመጠቀም ለምሳሌ ልብስ ባጠብንበት ውሃ ቤትና መጸዳጃ ቤቶችን በመወልወል ወዘተ የመሳሰሉትን ተግባራት በመፈጸም ነው። ከማል፣ እስካሁን ብዙ ነገር አንስተናል፣ ነገር ግን ስለ ውሃ ብክለት አላወራንም። አዎ። መቅደስ፣ አዎ፣ በጣም ልክ ነህ። ውሃን የሚበክሉ ንጥረ ነገሮች በውሃ ውስጥ መገኘት ውሃን ተበከለ ያሰኘዋል። ከማል፣ በርካታ ሰዎች ለውሃ ብክለት ተጠያቂዎች ናቸው ማለት ነው። ምክንያቱም የሚጸዳዱትና ቆሻሻ የሚጥሉት በውሃማ አካላት ላይ ነው። መቅደስ፣ አንተ ካልከው በተጨማሪ ከፋብሪካ የሚለቀቁ ጽዳጆች ወይም ቆሻሻዎች፣ በወንዞች ዳርቻ ልብስ ማጠብና መጸዳዳት፣ ከመጸዳጃ ቤት አላግባብ ወደ ወንዞች የሚለቀቁ ፍሳሾች ለውሃ ብክለት መንስኤዎች ናቸው። ከማል፣ ታዲያ ከኛ ምን ይጠበቃል? መቅደስ፣ ከእኛማ የሚጠበቀው ውሃ እንዳይባክንና እንዳይበከል ባገኘነው አጋጣሚ ለክፍል ጓደኞቻችንና ቤተሰቦቻችን ማስተማር ነው። ከማል፣ በጣም ትክክል ነሽ። ለካ ይህ ሁሉ ጥቅም አለው። ይህንን ስላልተረዳን ነው በአግባቡ የማንይዘው። መምህራችን ትክክል ናቸው። ለውሃ ስም አነሰው በሚል ርዕስ አንቀጽ ጻፉ ያሉን። በይ ሰዓቱ ስለደረሰ ወደ ክፍላችን እንሂድ ብለው ውይይታቸውን ጨርሰው ወደ ክፍላቸው ገቡ ይላል። እንግዲህ በምንባቡ መሰረት እነዚህን ጥያቄዎች እንሰራለን ማለት ነው። አንደኛ፣ ውሃ ተበከለ የሚባለው ምን ሲሆን ነው ይላል። እንግዲህ በምንባቡ ውስጥ እንዳየነው ውሃ ተበከለ የሚባለው መርዛማ ንጥረ ነገሮች በውሃ ውስጥ ሲገኙ ነው ይሆናል መልሱ ማለት ነው። የምድራችን ምን ያህል በመቶ በውሃ የተሸፈነ ነው ይላል። በምንባቡ ውስጥ ስንት ነበር? 70%። 70% በውሃ የተሸፈነ ነው። በተፈጥሮ ማዕድን የበለጸገ ውሃ ምን ምን ንጥረ ነገሮችን ይይዛል ይላል። እንግዲህ በተፈጥሮ ማዕድን የበለጸገ ውሃ የሚይዛቸው ማግኔዥየም፣ ፖታሽየም፣ ሶዲየም እና የመሳሰሉት ንጥረ ነገሮች ናቸው በምንባቡ መሰረት ማለት ነው። አራተኛ፣ ለውሃ መበከል በምክንያትነት የተጠቀሱት ምን ምን ናቸው ይላል። ከፋብሪካዎች የሚወጡ ጽዳጆች፣ ከመጸዳጃ ቤቶች የሚለቀቁ ፈሳሾች፣ ወንዝ ዳር የልብስ ማጠብ፣ ወደ ወንዞች የሚለቀቁ የተለያዩ በካይ ቆሻሻዎች እንግዲህ ተጠቃሾች ናቸው። ሁላችንም ለውሃ ብክለት ተጠያቂዎች ነን ሲል ምን ማለቱ ነው? በጣም ግልጽ ነው። ምክንያቱም ውሃን የምንበክለው እኛ ሰዎች ስለሆን፣ ከፋብሪካ የሚወጡ ቆሻሻዎችን ወደ ውሃ የምንለቀው እኛ ስለሆን፣ ልብስ የምናጥበው እኛ ስለሆን፣ ከሽንት ቤት የሚወጡ ቆሻሻዎችን ወይም ፍሳሾችን ወደ ውሃ አካላት የምንለቀው እኛ ስለሆን ማለት ነው። ለውሃ ስም አነሰው የሚለው ሀሳብ አብራርታችሁ ጻፉ። እንግዲህ ውሃ በጣም ጠቃሚ፣ ለሕይወት በጣም አስፈላጊ ከሚባሉ ሀብቶች ወይም resource ኦች አንዱ ስለሆነ ከጥቅሙ ብዛት አንጻር ለውሃ ስም አነሰው የሚለው አባባል ተሰጥቶታል ማለት ነው። የውሃ አይነቶችን ዘርዝሩ ይላል። እንግዲህ የውሃ አይነቶች ለመጠጥ የሚሆኑና ለመጠጥ የማይሆኑ ተብለው ሊከፈሉ ይችላሉ። ይሄ fresh water ና ጨዋማ ውሃ የምንላቸው ለምሳሌ የጉድጓድና የከርሰ ምድር ውሃ ወይም የምንጭ ውሃ እና የከርሰ ምድር ወይም የጉድጓድ ውሃ ለመጠጥ የሚያገለግሉ፣ ሌሎች ደግሞ ለመጠጥ የማያገለግሉ ወይም ጨዋማ የውቅያኖስ፣ የሐይቅ እና የተበከሉ ወንዞች ውሃ ብለን ልንከፍላቸው እንችላለን ማለት ነው። ተግባር 2፣ ከታች ለቀረቡት ካነበባችሁት ምንባብ ለወጡ ቃላትና ሐረጋት አውዳዊ ፍቺ ስጡ ይላል። የበለጸገ፣ ማመንጨት፣ አዝርት፣ አሳ አስጋሪዎች፣ ሲከነክነኝ፣ ጽዳጆች፣ መበከል፣ መባከን ይላል። እንግዲህ አሁን ለእነዚህ አውዳዊ ፍቺ የበለጸገ ስንል የተለያዩ ማዕድናትን የያዘ ማለት ነው። ማመንጨት ለምሳሌ የኤሌክትሪክ ኃይል ማመንጨት፣ ማስገኘት፣ አዝርት የተለያዩ ሰብሎች፣ አሳ አስጋሪዎች አሳ የሚያጠምዱ ሰዎች፣ ሲከነክነኝ፣ ሲቆጨኝ፣ ሲያብሰለስለኝ እንደማለት ሊሆን ይችላል። ጽዳጆች ውሃን የሚበክሉ የሽንት ቤት ጽዳጆች ሊሆኑ ይችላሉ። ከቆሻሻ ምንድነው ከፋብሪካ የሚወጡ ፈሳሽ ተረፈ ምርቶች እንደማለት ነው። መበከል ማለት ተፈጥሯዊ ነገሩን ሲያጣ አንድ ነገር ተበከለ ይባላል። መመረዝ፣ መባከን፣ ያላግባብ መጠቀም የሚሉ አውዳዊ ፍቺዎች ይኖሩታል ማለት ነው። ተግባር 3፣ መምህራችሁ በሰጧችሁ ማስታወሻ መሰረት የሚከተሉትን አረፍተ ነገሮች በማንበብ ምክንያትና ውጤታቸውን ለይታችሁ ጻፉ ይላል። ለምሳሌ አበባው ውሃ ባለመጠጣቱ ጠውልጓል። ምክንያት ውሃ ባለመጠጣቱ፣ ውጤት ጠውልጓል። ለ የተደሰተው አዲስ ልብስ ስለተገዛለት ነው። ምክንያት አዲስ ልብስ ስለተገዛለት፣ ውጤት ተደሰተ። ለምሳሌ እዚህ ጋር በሙስና ስለተጠረጠረ በፖሊስ ቁጥጥር ስር ዋለ። ምክንያት በሙስና መጠርጠር፣ በሙስና መጠርጠር፣ ውጤት በፖሊስ ቁጥጥር ስር መዋል ይሆናል ማለት ነው። ቁጥጥር ስር መዋል። ሁለተኛው ኃይለኛ ራስ ምታት ስላመመኝ ከትምህርት ቤት ቀረሁ። ምክንያት የራስ ምታት መታመም፣ የራስ ምታት መታመም ወይም ስላመመኝ ምክንያት ይሆናል። ውጤት ከትምህርት ቤት ቀረሁ ይሆናል ማለት ነው። ሶስተኛ ውሃን በአግባቡ አለመያዝ ለተለያዩ በሽታዎች ይዳርጋል። ምክንያት ውሃን በአግባቡ አለመያዝ፣ ውጤት ለተለያዩ በሽታዎች መዳረግ ይሆናል ማለት ነው። ይሄኛው ምክንያት። ትምህርቱን ያቋረጠው ቤተሰብ አልባ በመሆኑ ነው። ምክንያት ቤተሰብ አልባ መሆን፣ ውጤት ትምህርቱን ማቋረጥ። አምስተኛ፣ ጥሩ ውጤት ያስመዘገበው ጠንክሮ በመስራቱ ነው ይላል። ምክንያት፣ ይቅርታ፣ አምስተኛ ጥሩ ውጤት ያስመዘገበው ጠንክሮ በመስራቱ ነው ይላል። ምክንያት ጠንክሮ መስራት ይሆናል። ውጤት ጥሩ ውጤት ማስመዝገብ ይሆናል ማለት ነው። ይሄኛው ምክንያት፣ ይሄኛው ውጤት። ስድስተኛ፣ በርካታ ሰዎች አስፈላጊውን ጥንቃቄ ባለማድረጋቸው የኮሮና ቫይረስ በጣም ተስፋፋ ይላል። ምክንያት አስፈላጊውን ጥንቃቄ አለማድረግ ምክንያት ይሆናል። ውጤት የኮሮና ቫይረስ መስፋፋት፣ ይሄ ምን ይሆናል ማለት ነው? ውጤት። ሰባተኛ፣ ህይወቷ ሊያልፍ የቻለው ቶሎ ወደ ሆስፒታል ባለመሄዷ ነው። ምክንያት ቶሎ ወደ ሆስፒታል አለመሄድ፣ ውጤት ህይወቷ ማለፍ፣ የህይወቷ ማለፍ ውጤት ይሆናል። የትራፊክ አደጋ የተስፋፋው በአሽከርካሪዎችና በእግረኞች ቸልተኝነት ነው። ምክንያት የአሽከርካሪዎችና የእግረኞች ቸልተኝነት፣ ይሄ ምክንያት ይሆናል። ውጤት የትራፊክ አደጋ መስፋፋት ይሆናል ማለት ነው። እንግዲህ ምክንያትና ውጤትን በዚህ መልኩ መለየት እንችላለን ማለት ነው። ተግባር 4፣ በውሃ ወለድ ስለሚተላለፉ በሽታዎች ምንነትና ስለሚያስከትሉት ጉዳት ከቤተሰቦቻችሁ፣ ከአካባቢያችሁ ወይም ከቤተ መጻሕፍት መረጃ ሰብስባችሁ በመምጣት በክፍል ውስጥ ተወያዩ። እንግዲህ ውሃ ወለድ በሽታዎች የሚባሉት ጃርዲያ፣ ኮሌራ፣ አተት እና የመሳሰሉት እንደሆኑ ከዚህ ቀደም በምንባቡ አይተናል። ስለዚህ ስለ እነዚህ በሽታዎች እና ስለሚያስከትሉት፣ ስለ እነዚህ በሽታዎች ምንነትና ስለሚያስከትሉት ጉዳት ከቤተሰቦቻችሁ፣ ከአካባቢያችሁ ወይም ከቤተ መጻሕፍት መረጃ ሰብስባችሁ በመምጣት በክፍል ውስጥ ተወያዩ ይላል። እንግዲህ ይሄ የእናንተ የክፍል ውስጥ ተግባር ስራ ይሆናል ማለት ነው። ክፍል 4 ጽሕፈት። እንግዲህ በክፍል 4 ጽሕፈት በሚለው ስር ስለ ተራኪ ጽሑፍ ነው የምንማረው። ተራኪ ጽሑፍ ማለት ምን ማለት ነው? ይህ የጽሑፍ አይነት ተከታታይነት ያላቸውን ድርጊቶችና ሁነቶች መሰረት አድርጎ ከመነሻው እስከ መድረሻው ድረስ የሚሆነውን ነገር እየተረከ ለአንባቢ በማድረስ ላይ የሚያተኩር የጽሑፍ አይነት ነው። በተራኪ ጽሑፍ ውስጥ የድርጊቶችን ቅደም ተከተል ጠብቆ እንዲህም ሆነ ከዚያም እንዲህ ተደረገ በሚል አቀራረብ የነገሮችን አከናወንና አፈጻጸም በትረካ ያቀርባል። በዚህም አንባቢው የሁነቶችን፣ የክስተቶችንና የድርጊቶችን ትስስር በቅርበት መከታተል የሚችልበት መንገድ ያመቻቻል። ተራኪ ጽሑፍ ልቦለዳዊ ወይም ኢ ልቦለዳዊ ሊሆን ይችላል። ልቦለዳዊ ማለት እውነተኛ ምንድን ነው? እውነተኛ ታሪክ ላይ ያልተመዘገበ ሰዎች የፈጠሩት ፈጠራ ሊሆን፣ ኢ ልቦለዳዊ ደግሞ እውነተኛ ሊሆን ይችላል። ተራኪ ከእውነተኛ ነገር ላይ ሊነሳ ይችላል። ወይም ደግሞ ሰው በምናቡ አስቦ እንደዚህ ሊሆን ይችላል ብሎ ድርጊት በቅደም ተከተል በምናቡ አስቦ በልብ ወለድ መልኩ ሊጽፈው ይችላል። የበለጠ ግልጽ እንዲሆንላችሁ ከታች የቀረቡትን ምሳሌዎች ተመልከቱ ይላል። ምሳሌ 1፣ ልቦለዳዊ ተራኪ ጽሑፍ። ይሄ ልቦለዳዊ ያልሆነ ግን እንደሆነ ተደርጎ የሚታሰብ ተራኪ ጽሑፍ ነው። የዛን ዕለት ማታ የባቡር ትኬት አስቆረጥኩና ጓዜን ጠቅልዬ ጉዞ ወደ ሐረርጌ ጀመርኩ። ሲነጋጋ ድሬዳዋ ከተማ ደረስኩ። አልጋ ተከራይቼ አጎቴ ቤት ጎራን አልኩና ብጠይቅ ለስራ ጉዳይ ወደ ሌላ ቦታ መሄዱን ባለቤቱ ነግራኝ ወደ ቤት እንድገባ ጠየቀችኝ። ያለሁበትን ማወቅ ተሳነኝ። መላው ዓለም በተቃራኒው የተነሳብኝ መሰለኝ። የአጎቴን ባለቤት ጥያቄ ምላሽ ሳልሰጥ እንዳበደ ሰው ከንፌ ወደ ተከራየሁት ቤርጎ ተጓዝኩ። ቤርጎ ቤቱ ጋር እንደደረስኩ ወደ ቡና ቤት ገባሁ። መላ ሕዋሳቴ ዝለዋል። አሳላፊው እስኪደንቀው ድረስ ሶስት ቡና አከታትዬ ጠጥቼ ወጣሁ ይላል። እንግዲህ አሁን ይሄ ምንድን ነው? ልብ ወለዳዊ ድርሰት ነው። የባቡር ትኬት ቆርጦ ወደ ሐረር መጓዙን ከየት እንደተነሳ በእርግጥ አይገልጽም። ከዛ ድሬዳዋ መግባቱን፣ ከዛም እዛ ያከናወናቸውን ነገሮች የሚተርክ ድርሰት ነው። ምሳሌ 2 ኢልብ ወለድ ተራኪ ጽሁፍ። ቀኑ ዕለተ ዓርብ መጋቢት 4። ይህ እውነተኛ ነገር ላይ የተመሰረተ ነው። እንግዲህ አሁን እዚህ ጋር ጊዜውንም መቼ እንደተፈጸመ በትክክል የሚገልጽ ጽሁፍ ነው ማለት ነው። ኢልብ ወለዳዊ ተራኪ ጽሁፍ። ቀኑ ዕለተ ዓርብ መጋቢት 4 2012 ዓ.ም ነው። ገና በማለዳ ነበር ወደ ትምህርት ቤት ያቀናሁት። ወዲያው ወደ ትምህርት ቤቱ የሚኒ ሚዲያ ቢሮ ገባሁ። አስታውሳለሁ፣ ሀገሬን አልረሳም የሚለውን የንዋይ ደበበን ሙዚቃ ድምፁን ከፍ አድርጌ ከፈትኩት። ተማሪዎች ሰዓት እየደረሰ ስለነበር እየተንጠባጠቡም ቢሆን ወደ ሰልፍ ቦታው እየተጠጉ ነበር። ሙዚቃው እንዳለቀ የሀገራችንን ብሔራዊ መዝሙር ተማሪዎች ድምፃቸውን ከፍ አድርገው ዘመሩ። በመቀጠል የትምህርት ቤታችን ርዕሰ መምህር በተማሪዎች ስነ ምግባር ዙሪያ ጠንከር ያለ መልእክት አስተላለፉ። እኔም ተማሪዎቹን ወደ ክፍላቸው እንዲገቡ ካዘዝኩ በኋላ የማስተምርበት ክፍለ ጊዜ እስኪደርስ ቁርስ ለመብላት በትምህርት ቤታችን የመምህራን ምግብ ቤት ጎራ አልኩ። ቁርሴን ተመግቤ ሻይ እየጠጣሁ እያለ ድንገት ዓይኔ በግድግዳው የተሰቀለው ቴሌቪዥን ላይ አረፈ። ጋዜጠኛው የ3 ሰዓቱን ዜና እየተናገረ ነበር። ድንገት የአድማጭን ቀልብ የሳበ ሰበር ዜና በጋዜጠኛው አንደበት ሲስተጋባ ሁሉም ሰው በድንጋጤ ተዋጠ። የመጀመሪያው የኮሮና ተጠቂ ኢትዮጵያ ውስጥ ተገኘ ሲል ቤቱ በአንዴ በድንጋጤ ድባብ ተሞላ። የጀመርኩትን ሻይ እንኳን ሳልጨርስ በሐዘን ስሜት ከምግብ ቤት ስወጣ ተማሪዎች ከግቢ እየወጡ ነበር። መምህራንም በየፊናቸው በድንጋጤ ተውጠው ይሯሯጣሉ። በግቢ ውስጥ የነበረው ትዕይንት በሕይወት ዘመኔ ከማልረሳቸው ትዝታዎች ውስጥ አንዱ ነበረ። እንግዲህ ይሄ የሆነን የተፈጸመን ነገር በተራኪነት የሆነውን በቅደም ተከተል ሲያስቀምጥ ኢ ልብ ወለዳዊ ተራኪ ድርሰት ወይም ጽሁፍ ይባላል ማለት ነው። ስለዚህ ጽሁፍ ልብ ወለዳዊና የልብ ወለዳዊ ተራኪ ጽሁፍ ተብሎ ሊከፈል ይችላል ማለት ነው። ተግባር 1 የማትረሱትን ገጠመኝ መሰረት በማድረግ ባለ ሁለት አንቀጽ ተራኪ ጽሁፍ ጻፉ። አሁን ይሄ መምህር ለምሳሌ የኮሮና ቫይረስ የገባ ጊዜ፣ በተለይ ደግሞ የመጀመሪያው ተጠቂ ኢትዮጵያ ውስጥ በተገኘ ጊዜ የነበረውን ሁነት፣ የተከሰተውን ክስተት በማስታወስ ተራኪ ድርሰቱን ጽፏል ማለት ነው። በዚህ መሰረት የማትረሱትን ገጠመኝ መሰረት በማድረግ ባለ ሁለት አንቀጽ ተራኪ ጽሁፍ ጻፉ ነው የሚለው። ይሄ እናንተ በተግባር የምትጽፉት ይሆናል። ተግባር 2 በተግባር 1 የጻፋችሁትን ጽሁፍ በመቀያየር እርስ በርሳችሁ ተራረሙ ይላል። እንግዲህ የጻፋችሁትን ጽሁፍ ተራኪ ነው፣ በትክክል ክንውኑን አስቀምጣችኋል አላስቀመጣችሁም፣ እርስ በርስ በመቀያየር ተራረሙ ይላል። ይሄ እንግዲህ ክፍል ውስጥ እናንተ የምትሰሩት ይሆናል ማለት ነው። ክፍል 5 እማራዊ ፍቺ ወይም እማራዊ ቃላት የሚለውን እናያለን። መምህራችሁ በሚሰጧችሁ ማስታወሻና ማብራሪያ መሰረት ከታች ለቀረቡት ቃላት እማሪያዊ ፍቺ ስጡ። ሚጥሚጣ፣ ሚጥሚጣ። ስለዚህ ተግባር 1 መምህራችሁ በሚሰጣችሁ ማስታወሻና ማብራሪያ መሰረት ከታች ለቀረቡት ቃላት እማሪያዊ ፍቺ ስጡ ነው የሚለው። ሚጥሚጣ፣ ቀፎ፣ ንብ፣ ሚዛን፣ ፍየል፣ መሬት፣ ጨለማ፣ ቆቅ፣ ባህር፣ ወንበር የሚሉ ቃላት ተሰጥቶናል። የእነዚህን እማራዊ ፍቺ እንሰጣለን ማለት ነው። ለምሳሌ ሚጥሚጣ። ሚጥሚጣ ምንድን ነው? የሚጥሚጣ እማራዊ ፍቺ ምንድን ነው? ወይም እውነተኛ ፍቺ ማለት ነው። እማራዊ ሚጥሚጣ ማለት የሚያቃጥል የበርበሬ ዘር ይሆናል ማለት ነው። ፍቺው የሚያቃጥል የበርበሬ ዘር፣ የበርበሬ አይነት ነው። የቃሪያ አይነት ነው ሚጥሚጣ። ቀፎ፣ ቀፎ የንብ መኖሪያ፣ እማራዊ ፍቺው የንብ መኖሪያ ይሆናል። ንብ ማር የምትሰጥ በራሪ ነፍሳት እንግዲህ ከነፍሳት አይነት አንዷ ነች። ግን ከሌሎች ነፍሳት የምትለየው ማር በመስጠት ስለሆነ ማር የምትሰጥ በራሪ ነፍሳት ይሆናል ማለት ነው። ሚዛን። ሚዛን እንግዲህ ክብደትን ከምንለካባቸው መሳሪያዎች አንዱ ነው። የክብደት መለኪያ መሳሪያ፣ የክብደት መለኪያ ወይም መለኪያ ማለት ነው። እማራዊ ፍቺው። ፍየል። ፍየል እንግዲህ የቤት እንስሳት ከሚባሉት ውስጥ አንዷ ነች። የቤት እንስሳ እማራዊ ፍቿ የቤት እንስሳ ይሆናል። ወይም ደግሞ ሳር በል እንስሳ፣ ሳር ከሚበሉ፣ ቅጠላ ቅጠል ከሚመገቡ እንስሳት አንዷ። መሬት። መሬት የመሬት እማራዊ ፍቺ ምድር ማለት ነው። ምድር። ጨለማ። የጨለማ እማራዊ ፍቺ ሌሊት ወይም ደግሞ ብርሃን ያልሆነ፣ ብርሃን ያልሆነ ወይም ሌሊት። ቆቅ። ቆቅ እንግዲህ ከአዕዋፋት መካከል የምትመደብ ነች። ዶሮ መሰል የአዕዋፍ ዝርያ ወይም የወፍ ዝርያ፣ ዶሮ መሰል ስጋዋ የሚበላ፣ ስጋዋ የሚበላ የወፍ ዝርያ፣ የወፍ ዘር ማለት ትችላላችሁ። ባህር። ባህር እንግዲህ ምንድን ነው? ውሃማ አካል፣ እማራዊ ፍቺው ውሃማ አካል ይሆናል ማለት ነው። 10ኛ ወንበር። ወንበር ምንድን ነው? መቀመጫ ማለት ነው። እማራዊ ፍቺው መቀመጫ፣ እውነተኛ ፍቺው ወይም እማራዊ ፍቺው መቀመጫ ይሆናል። ስለዚህ የቃላትን እማራዊ ወይም እውነተኛ መጠሪያዊ ፍቺ በዚህ መልኩ መናገር እንችላለን ማለት ነው። ከላይ ፍቺ በሰጣችኋቸው እማራዊ ቃላት አረፍተ ነገር መስርቱ ይላል። ለምሳሌ ጣሊያን ኢትዮጵያን በወረረበት ወቅት ሁሉም ኢትዮጵያዊ ቀፎው እንደተነካ ንብ ግልብጥ ብሎ ወጣ። አሁን ለምሳሌ ቀፎ በሚለው ቃል ጣሊያን ኢትዮጵያን በወረረበት ጊዜ ወይም ወቅት ሁሉም ኢትዮጵያዊ ቀፎው እንደተነካ ንብ ግልብጥ ብሎ ወጣ፣ በአንድነት ወጣ ማለት ነው። እንግዲህ እንደዚሁ በዚህ ምሳሌ መሰረት በእነዚህ ቃላት፣ እማራዊ ቃላት አረፍተ ነገር መስርቱ ይላል። ይህን እንግዲህ ክፍል ውስጥ ትሰሩበታላችሁ። ክፍል 6 ሰዋሰው። ክፍል 6 ሰዋሰው። በዚህ ክፍል 6 ሰዋሰው በሚለው ክፍል ውስጥ እንግዲህ የምናየው ገቢርና ተገብሮ አረፍተ ነገሮች የሚል ይሆናል። ገቢር ምንድን ነው? ተገብሮ አረፍተ ነገር ምን አይነት ነው የሚለውን እናያለን። አረፍተ ነገር ገቢርና ተገብሮ ብለን በሁለት መክፈል ይቻላል። ማለት ድርጊትና ድርጊት አድራጊ ወይም የተደረገው ድርጊትና ድርጊቱን የፈጸመው አካል እንደማለት ነው። ገቢርና ተገብሮ፣ ገቢርና ተገብሮ አረፍተ ነገር ብለን በሁለት እንከፍለዋለን ማለት ነው። ገቢር አረፍተ ነገር ትኩረት የሚያደርጉት ተግባሩን የፈጸመው ባለቤት ወይም ድርጊት ፈጻሚው ላይ ነው። ምሳሌ ሙሉጌታ አበበ ተከለ፣ ይቅርታ፣ ሙሉጌታ አበባ ተከለ፣ ሌባው ገንዘቤን ሰረቀኝ። አሁን ሌባው ገቢር አረፍተ ነገር። ልጆቻችን ወደ መናፈሻ እንወስዳለን። ልጆቻችንን ወደ መናፈሻ እንወስዳለን። ገቢር። ስለዚህ ገቢር አረፍተ ነገር ማለት ትኩረት የሚያደርገው ተግባሩን የፈጸመው አካል፣ ይህ ድርጊት አድራጊው፣ ድርጊት ፈጻሚው ላይ ነው። ሙሉጌታ አበባ ተከለ፣ ሌባው ገንዘቤን ሰረቀኝ። ሌባው ድርጊት አድራጊው ወይም ድርጊት ፈጻሚው። ልጆቻችንን ወደ መናፈሻ እንወስዳለን። እንግዲህ ወላጆች ከሚያደርጉት ነገር አንዱ ልጆቻቸው ወደ መናፈሻ መውሰድ። ተገብሮ አረፍተ ነገር ትኩረት የሚያደርገው በተሳቢ ወይም ድርጊት ተቀባይ ላይ ነው። ድርጊት አበባው በሙሉጌታ ተተከለ። ይሄ direct and indirect speech የምንለው ማለት ነው። ትኩረት የሚያደርገው በተሳቢ ወይም ድርጊት ተቀባይ ላይ ነው ይላል ተገብሮ አረፍተ ነገር። አሁን እዛ ጋር ሙሉጌታ አበበ ተከለ ነው፣ አድራጊውን ነው።
አበባው በሙሉጌታ ተተከለ። አሁን አበባው በሙሉጌታ መተከሉን እንግዲህ ድርጊት ተቀባዩ አበባው ነው፣ ወይም ደግሞ ድርጊቱን ፈጻሚ ደግሞ ሙሉጌታ ነው ማለት ነው። ስለዚህ አበባው በሙሉጌታ ተተከለ፣ ያ ማለት ሙሉጌታ አበባ ተከለ የሚለውን ገቢር አረፍተ ነገር ወደ ተገብሮ፣ ወደ ድርጊት ተቀባይ ስንቀይረው አበባው በሙሉጌታ ተተከለ ይሆናል ማለት ነው። ገንዘቤ በሌባው ተሰረቀ። ሌባው ገንዘቤን ሰረቀኝ ነበር አይደል? ስለዚህ ገንዘቤ በሌባው ተሰረቀ። ልጆቻችን ወደ መናፈሻ ይወሰዳሉ። ልጆቻችን ወደ መናፈሻ እንወስዳለን ነበር፣ አድራጊው ነበር። እዚህ ጋር ደግሞ ተደራጊው ወይም ድርጊት ተቀባዩ ልጆቻችን ወደ መናፈሻ ይወሰዳሉ። ስለዚህ በዚህ መልኩ አረፍተ ነገርን መመስረት እንችላለን ማለት ነው። ተግባር 1፣ ከታች የቀረቡትን አረፍተ ነገሮች ገቢር እና ተገብሮ በማለት ለይታችሁ ጻፉ። አልማዝ ብርጭቆውን ሰበረች። አሁን ምንድን ነው? ገቢር ነው ማለት ነው። ይሄ ገቢር ይሆናል ማለት ነው። ገቢር አረፍተ ነገር በድርጊት ፈጻሚው ስለሆነ የተመሰረተ ማለት። መኪናው የተገዛው በአባቴ ነው። አሁን አባቴ መኪና ገዛ ነው አይደለ? ይሄ ምንድን ነው? ተገብሮ ነው ማለት ነው። ተገብሮ አረፍተ ነገር። እንግዲህ አባቴ መኪና ገዛ ነው። ድርጊት ተቀባዩ መኪናው ነው። ድርጊቱን አድራጊ አባት ነው። ስለዚህ መኪናው የተገዛው በአባቴ ነው። ተገብሮ አረፍተ ነገር ይሆናል። መስታወቱ በልጆቹ ተሰበረ። አሁን የተሰበረው ድርጊት ተቀባዩ መስታወት ነው። ስለዚህ ምን ይሆናል ማለት ነው? ተገብሮ አረፍተ ነገር ይሆናል ማለት ነው። አራተኛ፣ አቤል ኳሷን ለጋት። እንግዲህ አሁን አቤል አድራጊ ነው። ስለዚህ ምንድን ነው? ተገብሮ ምንድን ነው? ይቅርታ፣ ምንድን ነው? ገቢር አረፍተ ነገር፣ ገቢር አረፍተ ነገር። ነቢያት ለስርዓተ ጾታ ክበብ ሰብሳቢነት ተመረጠች። ነቢያት ለስርዓተ ጾታ ክበብ ሰብሳቢነት ተመረጠች። ስለዚህ ምንድን ነው? ነቢያት ለስርዓተ ጾታ ክበብ ሰብሳቢነት ተመረጠች። ሌላ መራጭ አለ ማለት ነው። ስለዚህ ተመራጭ ነች። ስለዚህ ምንድን ነው? ተገብሮ ይሆናል። ሱልጣን ከኤችአይቪ ኤድስ ራሱን ይጠብቃል። ይሄ ገቢር ይሆናል ማለት ነው። ገቢር። ውሻው የታሰረበትን ሰንሰለት በጠሰው። ይሄ ገቢር ነው። ገቢር አረፍተ ነገር። ሕፃናቱ በአሰሪዎቻቸው የጉልበት ብዝበዛ ደረሰባቸው። እንግዲህ የጉልበት ብዝበዛ አድራጊዎች አሰሪዎች ናቸው። ሕፃናቱ የጉልበት ብዝበዛ የሚፈጸምባቸው ናቸው። ስለዚህ ይህ ምን ይሆናል? ተገብሮ። ዙቤዳ ባህሏን የሚያንጸባርቅ ልብስ ለበሰች። ገቢር ማድረጓን ነው የሚያሳየው። እንስሳቱ ግጦሽ ቦታ ተሰማሩ። እንግዲህ የሚያሰማራ አካል አለ። የሚሰማሩት እንስሳት ናቸው። ይሄ ተገብሮ ይሆናል ማለት ነው። ስለዚህ ገቢር አረፍተ ነገር እና ተገብሮ አረፍተ ነገርን በዚህ መልኩ መለየት እንችላለን ማለት ነው። እንግዲህ በዚህ ምዕራፍ 5ን እንጨርሳለን። በምዕራፍ 6 እስከምንገናኝ ሰላም ሁኑ ተማሪዎች።